እና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ሰላም ጤና ይስጥልኝ። ይህ አንድ ቀን ካምለሰት ጋር ነው። የዛሬ የአንድ ቀን ውሏችን በመቄዶንያ የአረጋውያን ቤት ውስጥ ነው። ምን አይነት ውሎ እናሳልፋለን የሚለውን ነገርና ምን ምን አለ የሚለውን ነገር አብረን የምናየው ስለሚሆን ከአረጋውያን ጋር ቆንጆ ቆይታ እንደሚኖረን ተስፋ በማድረግ ወደ ውስጥ አብረን እንዝለቅ። የዛሬ የበዓል ውሏችን በመቄዶንያ ቤት ውስጥ ነው። ከኤንኤችዋይ እና ለንደን ኬተሪንግ ጋር በመተባበር ይህንን የፋሲካ በዓል አብረን ምሳ በመብላት ከአቅመ ደካሞችና አረጋውያን ጋር ቆንጆ ጊዜ እናሳልፋለን።
ከ7500 በላይ ወገኖቻችንን አቅፎ የያዘ ተቋም ላይ የዛሬው እንግዳችን ተዋናይት ሁለገብ ባለሙያ አምለሰት ሙጬ እንኳን ደህና መጣሽ ብላችሁ በድጋሚ።
ነጭ ለብሰው ምስራቹን አበሰሩ፣ ተነስቷል ኢየሱስ ብለው ለዓለም እንዲነግሩ።
በመቄዶንያ ከ7500 በላይ የሚሆኑ አረጋውያን፣ የአእምሮ ህሙማን፣ የአካል ጉዳተኞችና ከጎዳና ላይ ተነስተው የገቡ የተለያዩ ወጣቶች በፍቅር ተሰባስበው ይኖሩበታል። በአጠቃላይ መቄዶንያ ማለት የሁላችንም መሰባሰቢያ ቤት ነው ማለት ይቻላል።
ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል፣ የሞት ኃይል ተዋርዷል። እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል።
ሰፊ ነው።
ይህ ቁጥር 1 ይባላል።
ቁጥር 1።
አዲስ አበባ።
መቼም የዶክተር ቢንያም ትህትናና የተሰጠው የመልካምነት ተግባር ይህ ነው ተብሎ በድፍረት በእኔ አንደበት የሚነገር አይደለም። እጅግ ድንቅ የሆነ የበረከት ስራ ለትውልድ ያቀና ወጣት ነው።
ወጣቶች ያሉበት ክፍል እንግባ እስቲ።
ሰው መቄዶንያ የአረጋውያን ቤት ብቻ ሳይሆን የሁሉም ነው ማለት ነው።
ትክክል። አዎ፣ ልክ ነሽ።
እንዴት ዋላችሁ? እንኳን አደረሳችሁ። ስምሽን ንገሪኝ።
እሷ መናገር አለባት። እስቲ።
ማነው ስምሽ አንቺ? ስሙ የሚነግረኝ ሰው አለ? ማነው ስምሽ?
ቆይ እራሷ ትናገር። ስምሽ ማን ነው?
መሰረት።
እሷ ትናገር። ቆይ ስምሽ ማን ነው?
ማነው ስምሽ? ይህ የምታዩት ክፍል የሴቶች የአእምሮ ህሙማን ክፍል ነው። እንደምታዩት ምቹና ጽዱ ነው። አብዛኞቹ ዳይፐር ተጠቃሚ ቢሆኑም እንኳን ንጽህናቸው ተጠብቆላቸው የሚያስፈልጋቸው ነገር ደግሞ ቀርቦላቸው እንዲህ ደስተኛ ሆነው በዚህ ክፍል ውስጥ ይኖራሉ።
አንዳንዴ ስም እኛ ነው የምናወጣላቸው ካላወቁት።
አይደል?
አሁን እሷ ለምሳሌ አበሩ ነው ስሟ።
ደህና ነሽ? እንደምን ነሽ? ደህና ነሽ?
መናገር ትችላለች። ከሳውዝ አፍሪካ ነው የመጣችው። እና ሳውዝ አፍሪካ በነበረች ጊዜ
እንዴት ዋልሽ?
ባሏም የዛ ሀገር ሰው ነው እና ሌቦች ምናምን እንደዛ አድርገዋት።
ኧረ እባክህ።
ታሪክሽን ንገሪያቸው፣ ታወራለች እኮ።
እንዴት ዋልሽ? አሁን እንዴት ነሽ? በጎ ነሽ? አይዞሽ፣ እግዚአብሔር ጨርሶ ይማረሽ። ደግሞ ጥሩ ቦታ ነው ያለሽው። እሺ፣ እንኳን እግዚአብሔር አተረፈሽ።
እዚህ ግቢ እንግዲህ ቅድም እንዳልኩሽ በዋናነት ዳይፐር የሚጠቀሙ ናቸው። በቀን 3 እስከ 4 ይጠቀማሉ። አልጋ ቁራኛ ሰዎች ናቸው። ማለት ራሳቸውን ችለው መጸዳዳት አይችሉም። የወር አበባም አያውቁም ሴቶቹ። እነዚህ ሀገር ተንከባካቢዎች ነው እንትን የሚያደርጓቸው። በዚህ መልኩ ነው።
ድጋፍ ያደረጉላቸው ነው ማለት ነው።
ቅድም ደግሞ ያየሻት እሷ መናገር ትችላለች፣ ታውቃለች። ሌቦች ቤቱን ሲዘርፉ ሳውዝ አፍሪካ ነው የመጣችው። እሷ እንደዚህ መተዋት መሳሪያ እንደዛ ሆና ነው። ሌሎችም አሉ ከተለያየ ሀገር፣ የሚገርምሽ ከሱዳን፣ ከአረብ ሀገር በተለይ ከፎቅ እንደዚህ የተለያየ አደጋ ሲደርስባቸው ከዚህ ግቢ ነው የሚመጡት።
ከኤርትራ፣ ከሱዳን፣ ከናይጄሪያ ሁሉ አለ። እዚህ ማታ ሀገር ሰው ነው ያለው። አዎ። እና ምንድነው ለዚህ መቄዶንያ ደስ የሚልሽ እንደዚህ አንድ ሰው አልጋ ላይ ሲቀር ዳይፐር መጠቀም፣ ሽንት ቤት መጠቀም፣ ሽንት ሰገራ መቋጠር በማይችልበት ደረጃ ላይ መቄዶንያ ጥሩ ነው። ከዚህ በጎ ፈቃደኞች አሉ ሳይጸየፉ።
እሰይ ተመስገን።
ያለሁኝ ጋሼን አላህ ያቆይልኝ፣ አላህ ያክብርልኝ እንጂ ድኜ ይኸው በራሴ እንደዚህም እሄድ ያለሁኝ ታላ ክራንች ክራንች አለ ይኸው እዛ ድኛለሁ።
አለሽ
አልሐምዱሊላህ።
ድነውስ የሚወጡ አሉ?
ብዙ ጊዜ ሲድኑ የሚገርምሽ እዚህ ነው የሚሰሩት።
እዚህ ወደ ማገልገል።
አዎ፣ ጥበቃ ለምሳሌ የዚሁ ሰው ከጎዳና ተነሱ ኩሽና፣ ወጥ ቤት፣ ዳይፐር ሁሉ የሚለውጡ አሉ፣ ምግብ የሚሰሩ በቃ ወደ ስራ ይገባሉ። ቤተሰብም የተቀላቀሉ አሉ፣ ብዙ የሚሄዱም አሉ፣
እዚህም ደግሞ ያግዛሉ።
ያግዛሉ። አዎ። በቃ መቀመጥ አይችልም። ሁሌ እንዲህ ነው። በቃ የምታየው ልጅ የሚጸዳዳው በቃ መቆም አይችልም፣ መቀመጥ አይችልም። በቃ እንዲህ ነው። ሲተኛም እንደዚህ በቀን በቁሙ ነው። ሕክምና 2 ሚሊዮን ተብሎ አልተገኘም። ውጭ ሀገር መለወጥ አለበት ተብሎ አዎ፣ በቃ እንደዚህ መቆም ብቻ ነው በቃ።
እንዲህ መቀመጥ እንዲችል። ይህ የምታዩት ወጣት ተክለ አብ ጀንበር ይባላል። መቀመጥም ሆነ መታጠፍ በፍጹም አይችልም። ነገር ግን አቅማችን በፈቀደው በገንዘብ ከረዳነው ሕክምና በማግኘት መዳን እንደሚችል በራሱ አንደበት አጫውቶኛል።
ሕክምና ቢያንስ ከ2 ሚሊዮን ብር በላይ ያስፈልጋል ብለውኛል። ይሄ ከተገኘልህ ሄደህ ውጭ ሀገር ከታከምክ እንደ ልብ መንቀሳቀስ መሄድም ትችላለህ፣ እንደ ማንኛውም ሰው መንቀሳቀስ ትችላለህ ብለውኛል።
እንግዲህ ተመልካቾቼ እንደምታዩትን ተክለ አብ መቀመጥ አይችልም። እንደዚሁ ነው። መኪና ውስጥ ሲገባ ተኝቶ ነው። ለመጸዳዳትም በጣም ነው የሚቸገረው። ግን ሕክምና ቢያገኝ እንደሚድን ቢኒያም ነግሮኛል፣ ዶክተር ቢኒያም። እሱም አሁን እሱን ነው እያለኝ ያለው። ስለዚህ ይህንን ልጅ እንደምታግዙትና መዳን እንደሚችል ተስፋ አደርጋለሁ። አብረን ተባብረን እንድናሳክመው ጠይቃለሁ ማለት ነው። እግዚአብሔር ደግሞ ጨመርበትና እግዚአብሔር ይምርሃል። አይዞ እሺ፣ በርታ ወንድሜ።
እንድትተባበሩኝ እፈልጋለሁ። ቢያንስ እንደ ሰው መቀመጥ መነሳት ቢያንስ እዚህ እንኳን ያለው ብዙ class እዚህ ውስጥ አሁን ብዙ ሰው ነው ያለው።
እንድትችል።
እዚህ ውስጥ አሁን ለመጸዳዳት ራሱ በጣም ያስቸግረኛል እና እኛ ከኔ የሚወጣው በጣም ይሸታል። ለዛ እያልኩ ሰው ሳይነሳ ሌሊት 9 ሰዓት ወይ 8 ሰዓት ተነስቼ ነው የምጸዳዳው። ማለት ሰው ይሸታል ምናምን ነገር እያልኩ ቢያንስ እንደ ሰው እጅ እንኳን ሽንት ቤት መጸዳዳት እንደ ሰው መቀመጥ እንድችል እንኳን ብትተባበሩ በእግዚአብሔር ስም ጠይቃለሁ።
አይዞ እናግዛሃለን። እሺ። ሙራድ ይባላል። ትናንት የሚሯራጥ የነበረ ልጅ ብዙ ሰዎችንም በሙያው ያገለገለ ወጣት ነው። ድንገት ባጋጠመው አደጋ እንደምታዩት አልጋ ላይ ተኝቷል። በዚህ ልጅ ውስጥ ግን ፈገግታውን ሳየው እጅግ በጣም ይገርማል። እግዚአብሔርንም ደጋግሞ ያመሰግናል። በመቄዶንያ ቆይታውም እጅግ በጣም ደስተኛ እንደሆነ ይገልጻል።
ሁሉ ነገር መቄዶንያ እውነት ነው የምልህ። አሁን እዚህ መቄዶንያ የገባው እንቁላል አለ፣ ስጋው አለ፣ ዶሮ የምንበላበት ጊዜ ሁሉ አለ። በእውነት ነው የምልህ። ሌሊት ተነስተን አጥሚት እንጠጣለን። በእውነት ነው ተቀስቅሰን አጥሚት ጠጡ ተብለን ተቀስቅሰን። አሁን እዚህ ገባ ስጋ ላይ ላይ አልነበረም። ከመጎሳቆል የተነሳ በጣም ብዙ ችግር ስላየሁ አሁን እዚህ ከገባሁ ተመልከት ሰውነቴን እንደ ቦክሰኛ እኮ መስላለሁ። ቦክሰኛ እኮ ነው የምመስለው። በእውነት ነው የምልህ። እና ዶክተር ቢንያም ወይዘሮ ሊኔኒ ለእኛ እየኖሩ ያሉ ሰዎች ናቸው። በእውነት ነው የምልህ።
ይሄ እንግዲህ አዲሱ መኖሪያ ነው የሚሆነው ማለት ነው። ከዚህ በላይ ይሄዳል። ስንት ፎቅ ነው?
አጠቃላይ ከነ basement 15 ወለል Basement ኡን ጨምሮ በቃ
15። እንዴ አልቋል እኮ አይደል?
አዎ፣ structure ኡ አልቋል። አሁን finishing ይቀራል።
Finishing።
Finishing ምንድን ነው የሚቀረው? ሴራሚክ የለም፣ የባኞ ቤት እቃዎች፣ መቀመጫ መታጠቢያ የለም፣ መብራት፣ ሰባት ግዙፍ ሊፍቶች አሉ። ሁለት ነው በነገራችን ላይ፣ ሆስፒታል እና ፎቅ መኖሪያ ነው። ይሄ ደግሞ AC፣ mechanical፣ electro mechanical ምናምን ብዙ ነገር አለ። ብቻ ይህ እንግዲህ 54 ሺህ ካሬ ነው።
54 ሺህ።
እና እንግዲህ ወደ 50 ወይ 40 ምናምን ኮንዶሚኒየም ህንፃዎች ማለት ነው። Total area ው ተደምሮ በጣም ትልቅ ነው።
ግን የዛን ያህል ሰው አለ ማለት ነው።
መግባት ያለበት እንዴ ከዛ አይብስም አይበልጥም።
አይገርምም? የምታዩት ይህ የተንጣለለ ፎቅ በ54 ሺህ ካሬ ላይ ያረፈ ህንፃ ነው። የተሰራውም መውደቂያና ማረፊያ ለሌላቸው ወገኖች መሰባሰቢያ ነው። እንዲህ እየተዟዟርን ምንም ድካም ሳይሰማን በአግራሞት ተመለከትኩኝ።
የኛው side መኖሪያ ነው፣ የኛው ሆስፒታል ሁለት ፎቅ ነው።
ኧረ ሆስፒታልም አለ።
አዎ፣ እዚህኛው side ያለው።
ስለዚህ እዚሁ እየታከሙ እዚሁ እንዲህ ነው።
አዎ፣ ዛሬ እዚሁ ይዋልሻል።
አንድ ቀን ከአምለሰት ጋር
በቃ ፕሮግራም
ቀኑ ፕሮግራሙ አንድ ቀን።
ቢንያም ህልሙ ትልቅ ነው። የእግዚአብሔርን ስራ እየሰራ የሚኖር ሰው።
ወደዛ ሆኖ ሁሉ ሰው ነው ያለው።
ወደዚህ ይሄ ቆርቆሮ የተሰራው እንዳለ በጣም ሰፊ ነው። ግን እዛ ጋር ያለው መቼ ጀመረው? የእናንተ ሌላ ነው።
ሌላ ሌላ ነው።
ስለዚህ ፎቁ ይሄ ነው በቃ ዋናው አይደል?
ፎቁ ይሄ ነው።
ይህን የተንጣለለ ግዙፍ ህንፃ ለመጨረስ የቀረው ስራ ጥቂት የሚባል ቢሆንም የማጠናቀቂያ ስራው ግን ውድና ውስብስብ በመሆኑ አቅም በፈቀደው ከተባበርን በአጭር ጊዜ ውስጥ እንደሚጠናቀቅ ዶክተር ቢንያም አጫውቶኛል። ስለሆነም ለዚህ መልካም ምግባር የየራሳችንን አስተዋጽኦ እናድርግ እላለሁኝ።
እንግዲህ ተመልካቾቻችን ዛሬ የትንሳኤን በዓል ከዶክተር ቢንያም ጋር በመቄዶንያ እያሳለፍን እንገኛለን። ስለ መቄዶንያ ሀሳብ፣ ጉዞ ምን ይመስላል የሚለውን ነገር።
እሺ፣ በጣም አመሰግናለሁ። መጀመሪያ ዛሬ ላደረግሽው ነገር አሁንም ደግሜ ማመስገን እፈልጋለሁ። እንግዲህ እህታችን አምለሰትና ቴዲ አፍሮ መቄዶንያን ለረጅም ጊዜ የሚያግዙ ባልና ሚስት ናቸው። ቴዲ አፍሮ ያው ሀገር የሚወድ ነው። በሀገር ወዳድነቱ በብዙ ነገር የማደንቀው ሰው ነው። ምክንያቱም እኔ ለራሴ የምኖር ሰው ነኝ። ለሀገር ማሰብ ቀላል አይደለም። አንቺ ደግሞ እውነት በምሳሌነት ለሴቶች የምትጠቀሽ ሴት ነሽ። ባለቤትሽን በማክበር፣ በማገዝ፣ አራት ልጆች በማሳደግ፣ ቴዲን በቃ በማገዝ በተለይ ለሌሎች ምሳሌ የምትሆኝ ነሽ። በዲሲፕሊን፣ በስነ ስርዓት፣ በስነ ምግባር። ዛሬ ደግሞ እዚህ ግቢ ይሄን ሁሉ ሺህ ሰው መመገብ ቀላል ነገር አይደለም። ይሄ ሁሉ ሰው ደስታ የሚታይ ነው። የእነዚህ ሰዎች ምርቃት ከእግዚአብሔር ዋጋ የሚያሰጥ ነው። በማድረግሽ ደግሞ ዛሬ ደግሜ አመሰግናለሁ። ከዚህ ቀደምም ሁለታችሁም ለምታደርጉት አድራጎት አሁንም ደግሜ አመሰግናለሁ። እንግዲህ መቄዶንያ በአሁኑ ሰዓት ከ7500 ሰዎች በላይ በአዲስ አበባና ወደ 27ኛ branch እየደረሰ ነው። በቅርቡ 27ኛውን ከፍተናል። እዚህ ጋር የምታዩት ፎቅ ደግሞ እንግዲህ ተሰርቶ finishing ይቀረዋል። ዋናው ስራ finishing ነው። ከ3 ቢሊዮን በላይ የሚፈጅ ነው። ትልቅ ፎቅ ነው። ስራዎች በዚህ መልኩ እየሄዱ ነው ያሉት ለጊዜው።
ትልቅ ፎቅ እየሰራችሁ ነው ማለት ነው። ብዙ አረጋውያን ከየት ነው የምታመጧቸው? ብዙዎቹ ራሳቸው በፈቃደኝነት ነው የሚመጡት ወይስ እየሄዳችሁ አቅም የሌላቸውንና ራሳቸውን ማስተዳደር የማይችሉትን እናንተ ናችሁ የምታመጧቸው?
አዎ፣ ጥሩ ጥያቄ ነው። እኛ እንግዲህ መቄዶንያ በዋናነት የተቋቋመው የአልጋ ቁራኛ ሰዎችን፣ ራሳቸውን ችለው መመገብ መጸዳዳት የማይችሉ፣ አልጋ የቀረ ሰው ማለት ነው። ለመመገብም ለመጸዳዳትም ሰው ድጋፍ የሚያስፈልጋቸውን ሰዎች ነው የምንረዳው። እነዚህ ሰዎች ግን ከጎዳና ነው እየሄድን የምናነሳው። ሰዎችም ስልካችን ያውቃሉ፣ ይደውሉልናል። በዛ መልክ ነው።
ስለዚህ ለሁሉም ሰው ክፍት ነው ማለት ነው በራችሁ?
ክፍት ነው። ጎዳና ላይ ያለ ሰው አሁንም ቢሆን እንደዚህ አይነት ሰው ካላችሁ ካሉ ሰዎች ቢጠቁሙን እንቀበላለን። አሁንም አዲስ አበባም ክልሎችም ላይ በስልካችን አለ፣ ቀጥሎ ገልጸዋለሁ። በሱ መጠቆም ይቻላል፣ እናስገባለን።
ዛሬ ደግሞ እኔ እናንተም እዚህ ቀርበን የሆነ አንድ ትርጉም ያለው ነገር አድርገን እንድንሄድ እፈልጋለሁ። ስለዚህ በዓልም ነው እንግዲህ ሁላችሁም ቃል እንድትገቡ እፈልጋለሁ። በ8161 OK ብላችሁ በመጫን እንደማታሳፍሩኝ ተስፋ አደርጋለሁ። ይህን ህንፃ ሊያስጨርስ የሚችል ነገር እንድታስገቡና እንድትረዱ በአቅማችሁ አደራ እላለሁ ማለት ነው። ሌላ ምን የምትለን ነገር አለ ቢኒያም?
ሌላ የምጨምረው ያው 8161 ላይ OK ብላችሁ text ታደርጉ አንቺም እንደገለጽሽው በየቀኑ 1 ብር ይረዳሉ። ኢትዮ ቴሌኮምን ደግሞ የሚያዘን ለመቄዶንያ ሰጥቷል እና የኢትዮ ቴሌኮምን ማህበራዊ ገጾች ለሚቀላቀሉ ሰዎች subscribe፣ share በሚያደርጉት መጠን ለመቄዶንያ ድጋፍ ያደርጋል። ሌላው የ8161 ደግሞ የ account ቁጥራችን ነው በኢትዮጵያ ንግድ ባንክና
አዎ፣ እሱ ላይ በደንብ አይደል? ምክንያቱም የሚጨርሰው ስራ ትልቅ ስራ ስለሆነ finishing ላይ ነው ያለው። ዋናው ነገር ተሰርቷል። ሰው በአቅሙ የቻለውን ያህል እንዲያግዝ በኢትዮጵያ ንግድ ባንክ 8161 አይደል account ቁጥሩ፣ በዛ የቻላችሁትን ነገር እንድታስገቡ እንጠይቃለን። እንግዲህ በዓል ነው። በዓልን በዓል እንድናስመስለው የምንችለውን ነገር እያገዝን ቢሆን ደስ ይላል ማለት ነው። አደራ እንግዲህ ሰው የምታስተላልፈው መልእክት ካለ ለወገኑ፣ ለሕዝቡም፣ አብረው ለሚኖሩም ሰዎች በዓል ስለሆነ እድሉን እንስጥ።
መቄዶንያ እንግዲህ በአሁኑ ሰዓት ሰዎችን ተጨማሪ ሰዎችን ከጎዳና ለማንሳት ይህን ፎቅ ለመጨረስ ስለምንፈልግ ከኢትዮጵያ ውጭ ደግሞ ያለው account ቁጥራችን 240 938 2992 ነው። 240 938 2992። ይህ Cash App ና Zelle GoFundMe ም አለ። መረጃ ለማግኘት ውጭ ሀገር ያሉ ሰዎች ወደዚህ ሲመጡ፣ እዚህም ሀገር ያላቸው ሰዎች ስልኮች አሉ። የውጭ ሀገር እና የዚህ ኢትዮጵያ ውስጥ ሁሉም 40 40 ነው። 0940 40 40 40 አራት ጊዜ አለቀ። ወይ ደግሞ 0979 79 79 38 777 በመደወል አሁን ዛሬ እንዳረግሽው አይነት አሁን ምሳ ፕሮግራም ማብላት ከአንድ ሰው ጀምሮ ማድረግ ይቻላል።
አይደለ?
ሰው መሆን የለበትም። አዲስ አበባም የተለያዩ ክልሎችን ቦታ ላይ ለመመገብ ፕሮግራም ለማስያዝ ሰርግ፣ ልደት፣ ሙት ዓመት፣ ክርስትና፣ ኒካ፣ ሰደቃ የተለያየ ፕሮግራም እዚህ ማድረግ ይቻላል። እንደዚህ ማድረግ ለሚፈልጉ፣ ሰው ለመጠቆም ለሚፈልጉ፣ ትርፍ ልብስ ደግሞ ቤት ውስጥ ያለው የሚለወጥ እቃ ቤት move የሚያደርግ ሰው እንደዚህ እንደዚህ ካለ በዚህ ቁጥር እየደወላችሁ ማገዝ ይቻላል።
ማገዝ ይቻላል።
መቶ መጎብኘት ይቻላል። ስልክ ቁጥራችን የውጭ ሀገር ደግሞ ለ local ኡ ቅድም ገልጫለሁ ኢትዮጵያውን፣ ውጭ ደግሞ 301 814 48 83 ነው። 301 814 48 83። ሌላው ደግሞ እናቶች በተለይ ያገጠመኝ ነገር አለ። በተለይ ልጅ የሌላቸው እናቶች ለመቄዶንያ እያወረሱ ብዙ አሉ። አዎ። ስለዚህ ቤት ማውረስ ይቻላል ማለት ነው። እንዲህ የምታውቁት ሰው በተለይ ልጅ የሌላቸው ካሉ አንዳንዶቹ እዛው እየተጦሩ ነው ያሉት ቤታቸው ሰራተኛ ተቀጥሮላቸው በጥሩ ሁኔታ እዚህም የገቡ አሉና ይህንንም ማገዝ ይቻላል። በበጎ ፈቃድ ደግሞ ማገልገል አሁን ቅድም እያወራ አገለግላለሁ እያልሽኝ ነበር አንቺ ራስሽ። ማንኛውም አብረን እንስራ ስትይ ነበር ቅድም።
በደስታ።
እኔ ምንም ሳለሽ ነው እንደዛ ያልኩት። እና እንደዚህ በበጎ ፈቃድ ብዙ የተለያዩ ስራዎች ስላሉ የሕክምና ባለሙያ ሊሆን ይችላል፣ ማንኛውም ሙያ ሰው እንፈልጋለን በጣም በበጎ ፈቃድ የሚያገለግሉ እዚህም ሀገር ውጭም ሀገር እና ሰውን ለመርዳት ደግሞ ሰው መሆን በቂ ነው።
ሰው መሆን በቂ ነው የሚለው ነገር ገባኝ አሁን። ስለዚህ ባለው አቅም ከትንሽ ጀምሮ ትልቅ ትንሽ የሚባል ነገር የለውም። የማገዝ ሰው የአቅሙን ካደረገ እንዳገዘ ነው የሚቆጠረው። ስለዚህ በዚህ አጋጣሚ የምትችሉትን ነገር ሁሉ ማድረግ ትችላላችሁ። ስለዚህ የበዓል መልእክትህን እንድታስተላልፍ፣ ከዛ ግን እኔም የእውነት ማወቅ የምፈልገው ነገር አለ። መቼም ሰውም እንደኔ ማወቅ ይፈልጋል ብዬ አስባለሁ። ምክንያት ምንድን ነው ወደዚህ በጎ ምግባር የገባህበት?
እሺ፣ ያው መጀመሪያ ለመላው የኢትዮጵያ ሕዝብ ክርስቲያን እምነት ተከታይ በሙሉ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ አደረሰን። ለዚህ ለትልቅ በዓል። አሁን ምክንያት ያልሽኝ እንግዲህ ለበጎ ተግባር ለነገሩ ገና አልገባውም። ስላልገባው ገብቻለሁ ማለት አልፈልግም። ግን ይህም በጎ ለሚሰራ ሰው ግን ያው በጎ የሚሰራው ከእግዚአብሔር ዋጋ ለማግኘት ነው። ዘላለማዊ ዋጋው በጣም ብዙ ስለሆነ ማለት ነው። ትንሽ አድርገን ብዙ እግዚአብሔር የሆነ ነገር ሊያደርግልን ይፈልጋል፣ ግን ከኛ ደግሞ ይፈልጋል ትንሽ ነገር እና ዘላለማዊ ዋጋ በጣም አለው። ዓይን ያላየው፣ ጆሮ ያላየው፣ በአእምሮ ያልተሰማ በጣም አሁን የአቡነ ተክለ ሃይማኖት ስዕል ሳይ ሁሌ ይገርመኛል። እሳቸው በአንድ እግራቸው ሲጸልዩ ከላይ 9 አክሊሎች አሉ። ስለዚህ ለዛ ነው የሚሰራው ማለት ለአክሊል ዋጋ ለማግኘት ለኃጢአት ማስተሰሪያ በረከት ደግሞ አሉ። በልጆቻችን እናገኛለን፣ ጥሩ ይባረኩልናል። አንድ ሰው ለምሳሌ ጥሩ ልጅ ቢኖረው ቢፈልግ ድሆችን መርዳት እና ብዙ ጥቅም አለው። እግዚአብሔር ጋር ማቅረቢያ መንገድ ነው። እንደው እግዚአብሔር ይሄን እድል መስጠቱ ራሱ ነው ይገርመኛል። እችን አድርገን ከእግዚአብሔር ዋጋ ለማግኘት እድሉ መኖሩ ራሱ እግዚአብሔርን ማግኘት መቻሉ ማለት ነው። በዚች ተራ ነገር ነው።
መቼ ነው የጀመርከው?
እንግዲህ 12 ዓመት እየሆነ ነው መቄዶንያ 12 ዓመት አካባቢ። እንግዲህ ከቀን ወደ ቀን ሰዎች እየተጨመሩ አሁንም በቀጣይ ወደ 20 ሺህ ለማድረስ
ነው እንትን አላማ የተደረገው።
ቅርንጫፎችንም ወደ 120 ለማሳደግ። ለምን የሚሰራው እግዚአብሔር ነው። እኔ ብሰራው እንደዛ አልልሽም። እግዚአብሔር ያህል በጣም ስላለ ሁሉ ነገር ይሆናል።
እውነት ነው። እኔም ሁሌ አንድ የማስበው ነገር አለ። መስጠት እኛ የምንሰጥ ይመስለናል፣ ግን እግዚአብሔር ነው የሚሰጠው። ምክንያት ያደርገናል። መስጠት የሚለው ነገር ያለው የሚባለው ነገር የእግዚአብሔር ነው። ሁሉ ምድር ላይ ያለው ነገር እሱ ነው። ስለዚህ ስንሰጥ ምክንያት ነን፣ ታዘን ነው እና የእሱን ትእዛዝ እንፈጽም እላለሁ። በዚህ አጋጣሚ አንተን ሀሳብ ትልቅ ነው። እሱን እግዚአብሔር እንዳስጀምረ ያስጨርሰ ከዚህም በላይ እንድታደርግ ያድርግ። ትልቅ ሀሳብ ስለሆነ
እግዚአብሔር ነው የሚሰጠው፣ ተቀባዩም ራሱ እግዚአብሔር ነው።
ከታናሾቹ አንዱን አደረጋችሁ ማለት ለእኔ ያደረጋችሁ። ስለዚህ ሰጪውም እግዚአብሔር ነው፣ ተቀባዩም እግዚአብሔር ነው።
እንግዲህ ተመልካቾቼ የዛሬ አንድ ቀን ከአምለሰት ጋር ፕሮግራም ይህን ይመስል ነበረ። የፋሲካን በዓል በመቄዶንያ ቆንጆ ጊዜ እንዳሳለፋችሁ ከኛ ጋር ተስፋ አደርጋለሁ። ከዶክተር ቢኒያም ጋር ብዙ ተምረናል፣ ብዙ ነገር አይተናል። እንግዲህ የእሱ የሚያደርገው የበረከት ስራ እኛ ላይም አድሮ እንደዚህ የበረከት ስራ ምንሰራ ሰዎች ያድርገን፣ በጎ የምናስብ በጎ ምንሰራ ሰዎች ያድርገን እላለሁኝ። በጣም ደስ ብሎኛል ዶክተር ቢኒያም ስላገኘሁም፣ እግዚአብሔር ይስጥልን። ቆንጆ ጊዜን ያሳለፍ ነው። በሌላ አንድ ቀን ከአምለሰት ጋር ደግሞ በሌላ ፕሮግራም እስከምንገናኝ ድረስ ደህና ሁኑ እላለሁ።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል።
እንግዲህ ዛሬ እህታችን አምለሰት ሙጬ በትንሳኤ ምክንያት በማድረግ የትንሳኤን በዓል ይህን የመሰለ የምታዩትን ትልቅ የምሳ ፕሮግራም አዘጋጅታልናለች። በጣም ነው የማመሰግነው። እነዚህ ሁሉ ሰዎች እንግዲህ ጎዳና ላይ የነበሩ፣ አልጋ ቁራኛ የነበሩ ሰዎች ዛሬ ድነው ነው እዚህ የምናያቸውና ይህን ሁሉ ሰው ማብላት በዚህ በኑሮ ውድነት በጣም ከባድ ነው። እንግዲህ በጣም አመሰግናለሁ። መቄዶንያ በሚያግዛቸው 7500 ሰዎች ስም ድርጅታችሁን እንግዲህ እግዚአብሔር ያስፋላችሁ። ሁላችሁንም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን እላለሁ። እህታችንን በእውነት በጣም ነው የማመሰግናት። የቴዲ አፍሮ ባለቤት ነች። በጣም disciplined ነች። ቴዲንም ያስከበረችልን በጣም የማከብራት እህቴ ነች። አምለሰት፣ ያደረግሽልን ድጋፍና እርዳታ በመቄዶንያ አረጋውያን ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልን አምለሰት።
አሜን።
እንኳን ደህና መጣሽልን። ተባረኪ፣ ብሩክ ሁኚ። እግዚአብሔር ይባርክሽ፣ ዘርሽ ይብዛ።
አሜን። አሜን።
ተባረኪ።
አሜን። አሜን።
ውድ ባለቤትሽ ጤና ያርገው። ልጆችሽም የተባረኩ ይሁኑ። ቤተሰቦችሽ በመላው የተባረኩ ይሁኑ።
አሜን።
እንኳን ለዚህ ዓመት በዓላችን ለትንሣኤ እንኳን አደረሰን።
ሰላም ዋለ፣ ሰላም አስመሸን። መልካም ቀን፣ የደስታ ቀን፣ ፌስታ ቀን፣ የሻምፓን ቀን ይሁንልን ይሁንልሽ። እንደዚህ መተሽ ይሄን ሁሉ አዳራሽ ሙሉ ቢንያም በለጠ ከመንገድ ሰብስቦ ያስቀመጠን ነው። በእውነት ከቆሻሻ ላይ ተነስተናል። ምንም ሐሰት የለውም። ተቸግረን ነው በረሃ ቆይተን ምን ብሎ ግማሹም የተመታ የታመመ በሽተኛ ሆኖ ሸራ እንደዚህ አድርገን መንገድ ላይ እየተኛን ነበር። ቢንያም በለጠ መጥቶ ሰበሰበን። ያመዋል፣ ህመሙን እግዚአብሔር ይፈውስልን። ጤናና እድሜ ይስጥህ። ከነ ልጆች ከነ ቤት በረካት ሲሳዩን ይስጥህ። አንተ ሁልጊዜ ስለምንመርቅ እሷን እንመርቅ። እንግዲህ አንቺ የረገሽበት ለምለም ይሁን፣ የጨበሽው በረከተ ረድኤት ይሁን፣ የምትናገሪው ፍሬ ላይ ይዋልልሽ፣ ስራሽ ሁሉ የተቃና ይሁን ከነ ባለቤትሽ።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ